በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ በጣም ደህና ነኝ። እኔ አገልጋይ ያዕቆብ ሶዳና እባላለሁ። በመዝሙርና በማስተማር ወይንም በማሰልጠን ፕሮግራም አገለግላለሁ። ዛሬ ብቅ ያልኩት በ YouTube ቻናሌ ላይ ተከታታይ ትምህርት በማቀርብበት አንዳንድ ሰዎች የአገልግሎት ትምህርት ብታስተምረን የሚል አስተያየት ስለጠየቁ ተከታታይ የአገልግሎት ትምህርት ይዤ ቀርቤያለሁ። ከዛሬ ጀምሮ ይህንን የአገልግሎት ትምህርት በተከታታይ ስለማስተምር በ YouTube channel፣ በፌስቡክ እና በቲክቶክ፣ በዋትሳፕ፣ በኢሞ፣ በቴሌግራም ላይ ትምህርቱን በተለያየ ሁኔታ ስለምለቅ ለመከታተል የምትፈልጉ ሰዎች እንድትከታተሉ በጌታ ፍቅር እጋብዛለሁ። ቻናሉን ደግሞ like እንድታደርጉና share እንድታደርጉ ለሌሎችም እንዲደርስ እንድትተባበሩ በጌታ ፍቅር እጋብዛችኋለሁ። ደግሞ ለዚህ አገልግሎት ቤተሰብ ለመሆን ቻናሉን subscribe እንድታደርጉ በ YouTube ም ላይ ያለውን ቻናል ስላለ ያዕቆብ ሶዳና Official የሚልና Jacob's Well Ministry የሚል ሶስተኛው ደቀ መዝሙር የሚል ይኖራልና እነዚያን በአጋጣሚ subscribe ብታደርጉ ትምህርቱ እንደተለቀቀ ይደርሳችኋል እና ጌታ ለሁላችንም ጸጋውን ያብዛልን። ትምህርቱን እቀጥላለሁ። ከመቀጠሌ በፊት ግን እግዚአብሔርን እጸልያለሁ። ልዑል እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ታላቅና የተፈራውን ስምህን አመሰግናለሁ። ስምህ የተባረከና የተመሰገነ ይሁን። ለዚህ አገልግሎት እንድበቃም እግዚአብሔር ሆይ ጸጋህን ያበዛህልኝ አንተ ነህ። ለሚሰሙት ደግሞ ጸጋን ይሰጥ ዘንድ የሚጠቅም ትምህርት እንዳቀርብ እንድትረዳኝ በጌታ በኢየሱስ ስም እጸልያለሁ። አንተን እያገለገሉ ላሉትም ለማገልገል ለሚፈልጉትም ሁሉ በቂ እግዚአብሔር ሆይ የጸጋ ኃይል እንድሰጥ በኢየሱስ ስም እጸልያለሁ። ክብሩ ላንተ ይሁን በጌታ በኢየሱስ ስም አሜን። የትምህርቱ ርዕስ የከበረ አገልግሎት ምስጢሮች ይላል። የከበረ አገልግሎት ምስጢር ምን እንደሆነ ይህ ትምህርት ያቀርባል። የከበረ አገልግሎት ይኖራል። የክብር አገልግሎት ወይም የከበረ አገልግሎት አለ። ከዛ ውጪ ደግሞ የተዋረደ አገልግሎትም ሊኖር ይችላል። ሳይኖሩ የሚያገለግሉት አገልግሎት ማለት ነው። ስለዚህ በዚህ ትምህርት እስከ መጨረሻ ድረስ የከበረ አገልግሎት ምስጢሮች ምን እንደሆኑ እንማራለን። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገል ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባቸዋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። በዚህ የከበረ አገልግሎት ምስጢሮች በሚለው ስር የከበረ አገልግሎት የሚወጣባቸውን የተለያዩ ሁኔታዎችን እንማራለን እና እነዚህም የተለያዩ የከበረ አገልግሎት የሚወጣባቸው ነገሮች የመጀመሪያው የግል ሕይወት ነው። የግል ሕይወት የመጀመሪያው የከበረ አገልግሎት የሚወጣበት የግል ሕይወት ነው። ሁለተኛው የቤተሰብ ሕይወት ወይንም ከቤተሰብ ጋር ያለ ከጋብቻ ጋር የተሳሰረ ነገር ሊሆን ይችላል። ስለዚህ ሁለተኛው የቤተሰብ ሕይወት ነው። ሶስተኛው የምናገለግላቸው ሰዎች ከምናገለግላቸው ሰዎች ጋር ያለ communication እና ግንኙነት ነው። አራተኛው ቅባት የሚለው ነገር ላይ ትኩረትም እናደርጋለን ይችላል። ሌላው ህብረት፣ ከቅዱሳን ጋር ያለን ህብረት ሊሆን ይችላል። እነዚህን ነገሮች በተለያዩ ጊዜያቶች እየነካን እየነካን እንማራለን እና የራሱ የራሱ የትምህርት ጊዜ ስላለ እነዚህን ነገሮች እንድትከታተሉ በጌታ ፍቅር እጋብዛለሁ። ጳውሎስ ክርስቶስን በተለያዩ የጸጋ ስጦታዎች የሚያገለግል ሰው ነበረ።
ዛሬ ለምናገለግል ሁሉ ራሱ ምሳሌ ሊሆን የሚችል መሆኑን በሕይወቱ በሚያገለግልበት ዘመን አሳይቷል። አንደኛ ቆሮንቶስ 11:1 ላይ ስናይ እኔ ክርስቶስን እንደምመስል እኔን ምሰሉ ብሎአል። ትኩረቱን ቅባቱና ጥበቡ ላይ ብቻ አላደረገም። ነገር ግን በፊልጵስዩስ 3:17 ላይ እንዲህ ብለዋል፣ ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትንም ተመልከቱ አለ። እዚህ ጋር ሶስት ነገሮችን ጠቁመዋል ጳውሎስ። አንደኛ እኔን የምትመስሉ ሁኑ በማለት ራሱን ነው ያመለከተው። እንዳው ጳውሎስ ክርስቶስን የምትመስሉ ሁኑ ብሎ ከማስተማር እኔ ክርስቶስን እመስላለሁ፣ ስለዚህ እኔን ብትመስሉ ለእናንተ በቂ ነው የሚለው ነው መጀመሪያ በዚህ ጥቅስ ላይ የጠቆመው ማለት ነው። ሁለተኛ ደግሞ በፊልጵስዩስ ላይ ጳውሎስ የጠቆመው ምንድን ነው? እኛ ምሳሌ ሆነንላችኋል ብሏል። ያ ምንድነው? ከእርሱ ጋር ያሉ አገልጋዮችን ነው። ከጳውሎስ ጋር የሚያገለግሉ አገልጋዮች ለሌሎች ምሳሌ የሚሆን ሕይወት ያላቸው አገልጋዮች ናቸው። እነ ጢሞቴዎስ፣ እነ አፍሮዲጡ፣ እነ ቲኪቆስ እንደዚህ ያሉ አገልጋዮች ማለት ነው። እነዚህ ምሳሌ ለሌሎች የሚሆን ሕይወት ያላቸው አገልጋዮች ናቸውና ምንድነው ያለው? እኛ ምሳሌ ሆነንላችኋል ብሏል። ከእርሱ ጋር የሚያገለግሉትን አገልጋዮች ራሱን ብቻ አይደለም። ሶስተኛ ሌሎችንም ምሳሌ በሚሆን ሕይወት የሚመላለሱትን ተመልከቱ ብሏል። ያ ምንድነው? ሌሎች ሰዎች ደግሞ አሉ። እሱና አገልጋዮች ብቻ አይደሉም። ሌሎች ከእነርሱ የተማሩ ሰዎችም ምሳሌ የሚሆን ሕይወት ያላቸው ሰዎች ነበሩ። ስለዚህ እነዚህንም ተመልከቱ ብሏል። ዛሬ እኛም የአገልግሎትን መስፈርት የምናበጅበትና ማበጀትም የሚገባን ጊዜ ነው። ይህ ጊዜ የአገልግሎትን መስፈርት ማበጀት አለብን። ምክንያቱም ክፉ ዘመን ላይ የምንኖር ሰዎች ስለሆንን አገልግሎትን መስፈርት ማበጀት የሚገባን። ዕብራውያን 12:28 እስከ 29ን በጌታ ስም አነብላችኋለሁ። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነው ይላል። የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። እግዚአብሔርን በመፍራት ደስ እያሰኘን የምናገለግልበትን ጸጋ እንያዝ። ለምን? አምላካችን በእውነት የሚያጠፋ እሳት ነው። እግዚአብሔርን ባለመፍራት የምናገለግል ሰዎች ከሆንን አምላካችን በእውነት የሚያጠፋ እሳት ነው ይላል። ደግሞ ሁለተኛ ጥቅስ ሁለተኛ ዮሐንስ 1:8 ላይ ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ ይላል። ጳውሎስም ለዚህ ደግሞ እኔን የምትመስሉ ሁኑ፣ እኛ ደግሞ ከኔ ጋር የሚያገለግሉ አገልጋዮች ምሳሌ የሚሆን ሕይወት ነው የኖርነው፣ እኛንም ምሰሉ። ሌሎች ከኛ የተማሩ ሰዎች ደግሞ ምሳሌ ናቸው፣ ምሳሌ የሚሆን ሕይወት አላቸው ብሏል። ዛሬ ለሌሎች ምሳሌ የሚሆን ሕይወት እንድንኖር እግዚአብሔር የምናገለግል አገልጋዮች ሁሉ እግዚአብሔር ጸጋውን ያብዛል። ማነው ጌታ ይባርክ። እናመስግን። ልዑል እግዚአብሔር ክብርና ምስጋና ላንተ ይሁን። በጌታ በኢየሱስ ስም አመሰግናለሁ። የሚያገለግሉትም ለማገልገል የሚፈልጉትም ሳይሰናከሉ እንዲያገለግሉ፣ ነውር በሌለበት ሕይወት በአንተ ፊት እንዲመላለሱ እግዚአብሔር ሆይ አንተ የምትፈልግ ስለሆነ እግዚአብሔር ሆይ በዚህ ሕይወት እንድትባርከን ለሌሎችም ምሳሌ የምንሆን ሰዎች እንድንሆን ጸጋ ይብዛልን። አከብራለሁ በጌታ በኢየሱስ አሜን።